ኢትዮጵያና ሱዳንን በሚያዋስን ድንበር ላይ መገደላቸው ስለተነገረው ወታደሮች ጉዳይ እንደሚያጣራ የኢትዮጵያ መንግስት አስታወቀ። የውጭ ጉዳይ ሚኒስቴር ጉዳዩን በተመለከተ በዛሬው ዕለት ባወጣው መግለጫ ሁለቱን ሀገራት በሚያዋስን ድንበር ላይ ሰኔ 15 2014 ዓ.ም ስለተፈጠረው አሳዛኝ ክስተት መረጃው የደረሰው ስለመሆኑ ገልጿል። ይህ ክስተት በኢትዮጵያ ግዛት ውስጥ የተፈጸመው በአሸባሪው የህወሓት አባላት የሚደገፉ የሱዳን መደበኛ የጦር ሰራዊት አባላት ወደ ኢትዮጵያ ክልል ከገቡ በኋላ እንደሆነ ተገልጿል። የኢትዮጵያ መንግስት በሱዳን ጦርና በአካባቢው በሚንቀሳቀሱ የሚሊሻ አባላት መካከል በተፈጠረ ግጭት በጠፋው የሰው ሕይወት ማዘኑን ገልጾ በጉዳዩ ዙሪያ በቅርቡ ምርመራ እንደሚያካሄድ ጠቁሟል። ክስተቱ የተፈጸመው በጋራ ድንበር ላይ ቢሆንም የኢትዮጵያን ድንበር ጥሶ የገባው የሱዳን ጦር ክፍል ሆኖ ሳለ የሱዳን መከላከያ ሰራዊት ኢፍትሐዊ በሆነ መልኩ ጥፋቱን በኢትዮጵያ ላይ ለማላከክ ያቀረበውን የተሳሳተ መረጃ የኢትዮጵያ መንግስት ውድቅ ያደርጋል ብሏል የውጭ ጉዳይ ሚኒስቴር መግለጫ። በመሆኑም የሱዳን መንግስት ነገሩ ከማባባስ ራሱን እንደሚቆጥብና ሁኔታውን ሊያባብሱ ከሚችሉ እርምጃዎች እንደሚቆጠብ የኢትዮጵያ መንግስት ተስፋ ያደርጋል ብሏል መግለጫው። በዚህም ላይ ድርጊቱ ኢትዮጵያን ከጀመረችው የሰላምና የእድገት ጎዳና ለማደናቀፍ ሆን ተብሎ የተሸረበ መሆኑን መንግስት እንደሚረዳ ገልጿል። ቢሆንም የኢትዮጵያ መንግስት በሀገራት መካከል የሚነሱ ልዩነቶችን በሰላማዊ መንገድ የመፍታት መርሆችን ለመከተል ቁርጠኛ አቋም የያዘ መሆኑን የውጭ ጉዳይ ሚኒስቴር መግለጫ አስገንዝቧል።